ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። እንግዲህ complex number ን እያየን ነው ያለነው። ዛሬ example ኦችን እንሰራለን ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። ወደ ጥያቄያችን ስንሄድ ምንድን ነው if Z one is equals to 1 minus 3 i ነው የሚለን። ምንድነው? Complex number one ማለት ነው። Z one is equals to 1 minus 3 i ይለናል። አንዳንድ መጽሐፍ ላይ 3 j ብሎ ሊጽፈው ይችላል። Or ደግሞ i ን ከ three በፊት ሊያደርገው ይችላል። ምንም ችግር የለውም ማለት ነው። ዋናው የእኛ ስምምነት ነው ማለት ነው። ስለዚህ Z two ደግሞ ተሰጥቶናል። በተጨማሪ Z two is equals to minus 2 plus 5 i ተሰጥቶናል። እንደዚሁም ደግሞ Z three ደግሞ ምን ተሰጥቶናል? Minus 3 minus 4 i ተሰጥቶናል ማለት ነው። Then ፈልጉ የተባልነው ምንድን ነው? Determine in a plus bi form ማለት ነው። A plus bi form እንገልጻለን ማለት ነው። እነማንን ነው የምንገልጸው? የመጀመሪያው Z one times Z two ማለት ነው። Z one እና Z two ን ስናባዛው የሚመጣውን value በ a plus bi form ጻፉት ነው የተባልነው። B ደግሞ ምንድን ነው? Z one over Z three ነው የተባልነው። Z one ን ለ Z three ስናካፍለው የሚመጣውን value a plus bi form ጻፉን የተባልነው። C ደግሞ ምንድን ነው? Z one times Z two divided by Z one plus Z two ነው የተባልነው። እዚህ ላይ ደግሞ Z one እና Z two ን A ላይ አግኝተናል። ከዛ በኋላ ምንድን ነው Z one እና Z two ን እንፈልግና ሁለቶቹን እንደምራቸዋለን ማለት ነው። Z one እና Z two ን እንደምራቸውና ከዛ Z one እና Z two፣ Z one times Z two part A ላይ ስለሰራን ከዛ በኋላ ለማን ነው የምናካፍለው? ለ Z one እና ለ Z two ድምር ነው የምናካፍለው ማለት ነው። D ደግሞ ምንድነው? Z one times Z two times Z three ማለት ነው። Z one times Z two part A ላይ ስላገኘን በቀጥታ ምንድነው part A ላይ ያገኘነውን ውጤት በ Z three እናባዛዋለን ማለት ነው። አብረን እያየን እንሄዳለን። A ን ስንመለከት ምንድን ነው Z one times Z two ነው የተባለው። Z one ማለት ነው 1 minus 3 i ነው የተባልነው። ይሄው direct substitute ያደረግነው minus times አደረግና sorry እዚህ ላይ minus 2 plus 5 i ደግሞ Z two ነው እዚህ ላይ የተሰጠን ማለት ነው። ከዛ በኋላ ምንድነው የምናደርገው? One times minus two እናደርጋለን። Is equals to minus two ይመጣልናል። Then one times five ደግሞ ስንት ይመጣልናል? Five i ይመጣልናል። Sorry፣ እዚህ ላይ five i ነው ማለት ነው። One times five i ማለት ነው። Then plus five i መጣልን። ከዚያ በኋላ ምንድነው minus three i times minus two ስናደርገው ምንድነው positive six i ይመጣልናል። ምክንያቱም minus በ minus positive ስለሚሆን ማለት ነው። ሌላው minus three i times plus five i ደግሞ ምን ይመጣልናል? Minus 15 i square ይመጣልናል ማለት ነው። ልብ በሉ፣ ከዚህ ቀደም እንዳወራነው ምንድነው i square ማለት ነው value minus one እንደሆነ እናውቃለን። ስለዚህ ይሄ real number ነው ይመጣላችሁ። Positive ይችኛቱ minus የነበረችው plus ትሆናለች ማለት ነው። ስለዚህ አብረን እንየው እስቲ፣ እዚህ ላይ እንመልከት። አሁን real part ኦቹ እነማን ናቸው? ይሄ minus two እዚህ ላይ አለ አይደለ? ከዛ five i እና six i complex part ኡ ነው። ሌላ ደግሞ real part አለ። ይሄኛው real part ማለት ነው። ይሄኛው real part ምንድነው? Minus 15 i square የሚለው ማለት ነው። I square negative one ስለሚመጣ ወይንም minus one ስለሚመጣ ይችኛቱ minus ያጠፋትና plus ትሆናለች ማለት ነው። So plus 15 ይመጣላል ማለት ነው። Real part ኦቹን ነው የሰበሰብናቸው፣ ምንም አዲስ ነገር የለውም። Plus አደረግንና i into five plus six ነው የምናደርገው፣ i ን common ወስደን ማለት ነው። ልክ ይሄንኛውን ነው i ን as a common ወሰድንና ማለት ነው። Since i square is equals minus one ቅድም የነገርኳችሁ ነው ማለት ነው። So minus 12 ሲደመር 15 value ስንት ነው ይመጣልን? 13 ይመጣላችኋል። ከዛ 5 ሲደመር 6 ደግሞ 11 i ይመጣላችኋል ማለት ነው። ስለዚህ የ A value ወይንም Z one times Z two value ስንት ነው ማለት ነው? 13 ሲደመር 11 in the i ማለት ነው። ስለዚህ 13 plus 11 i ይመጣልናል ማለት ነው። Real part 13፣ complex part ደግሞ 11 ማለት ነው በሌላ አነጋገር። ስለዚህ A ን በዚህ መልኩ ጨረስነው። ስለዚህ አሁን በቀጥታ የምንሄደው ምንድነው? ወደ B ነው የምንሄደው ማለት ነው። So B ደግሞ ምንድነው? Z one divide by Z three ነው የተባልነው። Z one already ተሰጥቶናል። 1 minus 3 i ነው እዚህ ላይ እንደተሰጠን ማለት ነው። Divide ባደረግና Z three ደግሞ value ን ተመልከቱት። እዚህ ላይ minus 3 minus 4 i ነው የሚለን፣ ልክ direct substitute ያደረግነው። Is equals to አደረግንና ምንድነው የምናደርገው? በ conjugate ኡ ላዕሉንም ታህቱንም ማባዛት ማለት ነው። በየትኛው conjugate ነው የምናባዛው? በ denominator ኡ ማለት ነው። ወይንም በሌላ አነጋገር ምንድነው rationalize ብለን እንደምናውቀው ማለት ነው። ልክ በ rationalize መተርጎም ትችላላችሁ ማለት ነው። ልክ ስንመለከት ምንድነው 1 minus 3 i over minus 3 minus 4 i times አደረግና የዚህኛውን conjugate ነው የምንወስደው። የዚህኛው conjugate ደግሞ ከዚህ ቀደም እንደምናውቀው ምንድነው ይሄ complex part ኡን ብቻ sign ኡ መቀየር ነው የተባልነው። Minus three minus የነበረው plus ይሆንና four i ይመጣል ማለት ነው። ስለዚህ minus three plus four i። አሁን ልብ በሉ፣ ግራ መጋባት የለባችሁም።
Conjugate ስትባሉ real part ኡን፣ sorry፣ complex part ኡን ብቻ ነው እንጂ plus የምታደርጉት real part ኡን አትነኩትም። እዚህ ላይ መጠንቀቅ አለባችሁ። So complex part ኡን plus አደረግነው፣ minus 3 plus 4 i divided by minus 3 plus 4 i ነው። እንግዲህ ከዚህ ቀደም ስላየን ስለ conjugate ብዙ እዚህ ላይ ማውራት አይጠበቅብንም። ከዛ በኋላ ምንድነው? ላዕሉን ከላዕሉ ጋር ማባዛት፣ ታህቱን ከታህቱ ጋር ማባዛት ማለት ነው። So ይሄንኛው ስናባዛ ምንድነው? 1 times minus 3 minus 3 ይመጣላችኋል። 1 times 4 i 4 i ይመጣላችኋል። ከዛ minus 3 i times minus 3 ስንት ይመጣላችሁ? Positive 9 i ነው ይመጣላችሁ። ከዛ minus 3 i times 4 i square i, sorry, minus 3 i times 4 i ማለት ነው፣ minus 12 i square ይመጣላችኋል ማለት ነው። አሁን i square እንደዚሁ ቅድም እንደነገርኳችሁ minus 1 ስለሚሆን ችኛቱ plus ትሆናለች። So 12 ሲደመር minus 3 ነው ይመጣልን። So value ምን ያክል ይመጣልናል? 9 ይመጣልናል ማለት ነው። 12 ሲቀነስ 3 ማለት ነው። 9 እዚህ ላይ የመጣው ለዚያ ነው። ከዚያ በኋላ ምንድነው? 4 i plus 9 i ማለት ደግሞ 13 i ይመጣላችኋል። ከዛ denominator part ኡን ደግሞ ስትመለከቱት ከዚህ ቀደም እንዳወራነው ምንድነው? የሆነን ቁጥር ወይንም የሆነን complex number በ conjugate ኡ የምናባዛው ከሆነ ምንድነው የምናደርገው ብለናል? Real part ኡን square ከዛ በኋላ ደግሞ complex part ኡን square አድርገን ሁለቶቹን ነው የምንደምራቸው ብለን ነበር ያወራነው። Or ደግሞ ማባዛት ትችላላችሁ፣ ምንም ችግር የለው። Minus 3 ሲባዛ በ minus 3፣ ከዛ በኋላ plus ታረጉና ደግሞ minus 3 ሲባዛ በ 4 i እያላችሁ ልክ እንደ ላዕሉ ማባዛት ትችላላችሁ። ነገር ግን ይሄንኛው ቀላል ስለሆነ በቀጥታም እንደምታረጉት 3 square ሲደመር 4 square ነው የምታረጉት ማለት ነው። So value ስንት ይመጣልና? 9 ሲደመር 16 ነው የሚሆነው። ከዚያ በኋላ 25 ይመጣላችኋል። Is equals to እንልና 9 ሲደመር 13 i ላዕሉ ላይ ያገኘነው። So ይህንን በሌላ አነጋገር ምን ብለን መጻፍ እንችላለን? የመከፋፈል ማለት ነው። 9 over 25 plus 13 over 25 i ይመጣልናል ማለት ነው። ስለዚህ B በዚህ መልኩ ጨረስን ማለት ነው። So በቀጥታ አሁን ወደ C ነው የምንሄደው። C ም በተመሳሳይ ሁኔታ ምንድን ነው? Z one times Z two over Z one plus Z two ነበር የተባልነው። Z one times Z two ን already part one ላይ ስላገኘነው direct substitute ነው የምናደርገው። So ይሄንኛው መጀመሪያ ላይ ስለሰራነው ይሄው 13 ሲደመር 11 i ነው፣ እዚህ A part ላይ የሰራነው ስለሆነ ማለት ነው። ሌላው Z one plus Z two ን ደግሞ ስንደምራቸው እንደሚመጡት real part ኡን ከ real part ጋር የምትደምሩት፣ complex part ኡን ደግሞ በ complex part ኡ ነው የምትደምሩት ብለን የተነጋገርነው። ስለዚህ አንድ ሲደመር minus 2 ምን ይመጣልና? Minus 1 ይመጣልናል። Minus 3 i plus 5 i ደግሞ ምን ይመጣልናል? Positive 2 i ይመጣልናል። So በቀጥታም እንደምናደርገው ይሄንኛውን ከዛ በኋላ rationalize ማድረግ ነው አሁንም ማለት ነው። ይሄንኛውን rationalize ወይንም በ conjugate ኡ በ denominator ኡ conjugate ማባዛት ነው ላዕሉንም ታህቱንም ማለት ነው። So ስናባዛ ምን ይመጣልና ስንል ይሄው በ conjugate እዚህ ላይ አባዛነው በ conjugate ኡ ማለት ነው። Conjugate ኡን ላዕሉንም ታህቱንም በ the conjugate of minus 1 plus 2 i በሚለው ማለት ነው እናባዛዋለን። ከዛ value በጣም ቀላል ነው። 13 ሲደመር minus i 13 ይመጣላችኋል እያላችሁ ሁሉም ነገር መመልከት ትችላላችሁ። ከዚያ ይሄንኛው ደግሞ ቅድም እንደነገርኳችሁ ታህቱን ደግሞ ምንድን ነው? በቀጥታ የሆነ complex number በ conjugate ኡ የምናባዛ ከሆነ real part ኡን square አድርጎ complex part ኡን ደግሞ square አድርጎ ማስቀመጥ ነው ብለን፣ ሁለቶቹን ደምረ ማስቀመጥ ነው ብለን ነበር የተነጋገርነው። ስለዚህ እንደዛ ስናደርግ ምን ይመጣልናል? ይሄ አንድ square ይመጣል። ይሄ ደግሞ ሁለት square ይመጣል፣ አራት ይመጣልና ማለት ነው። አራት ሲደመር አንድ አምስት ይመጣል። So አምስት ብለን ጻፍን ማለት ነው። ሁሉንም step መጻፍ ብዙ ጊዜ መግደል ነው ብለን ስላሰብን ነው። ስለዚህ ይሄንኛውን ትመለከቱታላችሁ ማለት ነው። የላዕሉን ሲባዛ ልክ ይሄን value ይመጣላችኋል። ከዚያ በኋላ እንደምታደርጉት minus 13 እና positive 22 ነው የሚመጣው i square፣ ምክንያቱም i square የሚለው negative 1 ስለሆነ ይቺ negative ትጠፋለች ማለት ነው። So 22 ሲቀነስ 13 ይሆናል ማለት ነው። Then 9 ይመጣላችኋል። ከዛ complex part ኡን ደግሞ ስትሰሩት ምንድነው? Minus 26 minus 11 ስታደርጉት minus 37 i ይመጣላችኋል። Divide by 5 አድርጋችሁ ይሄ value ይመጣላችኋል ማለት ነው። So በቀጥታ ስትከፋፍሉት ምን ይመጣላችኋል? 9 over 5 minus 37 over 5 in the i ይመጣላችኋል። Is equals to minus, sorry, 1.8 minus 7.4 in the i ይመጣላችኋል። ይሄ ምንድነው? በ decimal form ስንገልጸው ማለት ነው። በነገራችን ላይ B ላይ ሄዳችሁ በ decimal form መግለጽ ትችላላችሁ። ሌላው D ደግሞ ምንድነው? Z one times Z two times Z three ነው የተባልነው። Already Z one times Z two part A ላይ ስለሰራነው ይኸው 13 plus 11 i እናደርጋለን ማለት ነው። ይህንን ነው የተካነው። ከዛ ይህንን ከማን ጋር እናባዛዋለን? ከ minus 3 minus 4 i ማለት ነው። ምክንያቱም Z three ይሄ value ስለሆነ የተሰጠን ማለት ነው።
So since z one times z two is equals to ይሄ ቅድም የነገርኳችሁ ማለት ነው፣ 13 ሲደመር 11 i part one ላይ ስለሰራነው ነው ይሄንን direct substitute ያደረግነው። So እናባዛው እስቲ። Minus 13 ሲባዛ በ minus 3 ምን ያክል ይመጣልናል? Minus 39 ይመጣላችኋል። 13 ሲባዛ በ minus 4 ስንት ይመጣላችኋል? Minus 52 i ይመጣላችኋል። ከዛ 11 i ሲባዛ በ minus 3 ስታረጉት ደግሞ minus 33 i ይመጣላችኋል። ሌላው ምንድነው? Minus እናደርግና 11 i ሲባዛ በ minus 4 i ስናደርገው ደግሞ minus 44 i square ይመጣላችኋል። ቅድም እንደነገርኳችሁ ምንድነው i square ማለት minus one እንደሆነ እናውቃለን። ስለዚህ ይችኛቱ plus ትመጣለች ማለት ነው። እቺ i ትጠፋና so i square ይጠፋና ማለት ነው። ከዚያ በኋላ ምንድነው real part ኡንና complex part ኡን የመሰብሰብ ስራ ነው የምንሰራው። Real part ኡ ምንድነው? Minus 39 አለ፣ እዚህ ላይ 44 አለ። Then minus 39 plus 44 ያልነው ለዛ ነው። Minus አደረግንና ምን አደረግን? Minus i ን as a common ነው የወሰድነው። ከዛ 52 ሲደመር 33 ይመጣል። ከዛ በኋላ የሚመጣልን value ስንት ነው? 5 minus 85 i ማለት ነው። ይሄ እንግዲህ z one times z two times z three የሚመጣው value ይሄን ይመስላል ማለት ነው። ስለዚህ ይሄን ጥያቄ በዚህ ጨረስን ማለት ነው። በቀጥታ ወደ ሌላ ጥያቄ ነው የምንሻገረው። ሌላው ምንድነው? አሁን ደግሞ የምንሰራው ምንድነው? Solve the equations ነው የሚለን። ይሄን equation solve አድርጉት ነው የተባልነው። በሌላ አነጋገር ምንድነው ይሄ የ equality of complex number የሚባለው ማለት ነው። ያንን ነው እየሰራን ያለነው። ምንም አዲስ ነገር የለውም። So part A ላይ ምንድነው 2 minus 3 i is equals to the square root of a plus I b ነው የተባልነው። B ደግሞ ምንድነው x minus two y in the I, sorry, x minus two y I plus አደረግና y minus three x I is equals to two plus three i ነው የተባልነው። ይሄን እንግዲህ አብረን እያየን የምንሄድ ነው የሚሆነው። በቀጣይ ከ A ላይ ስንጀምር ምንድን ነው both side square እናደርጋለን። ይሄንን square root ለማጥፋት ማለት ነው። So በዚያ መልኩ እያየን እንሂድ። Two minus three i is equals to the positive square root of a plus I b ነበር የተሰጠን። So both side multiply square እናደርጋለን ማለት ነው። Sorry, squaring both sides ማለት ነው። So square ስናደርገው ምን ይመጣልና two minus three i square is equals to a plus I b ይመጣልናል ማለት ነው። ይሄ square root ኡ ይጠፋል። ይሄኛውን ደግሞ square ነው የምናደርገው። ምንም አዲስ ነገር የለውም። Two minus three i square ማለት ነው ራሱን በራሱ ማባዛት ማለት ነው። ይሄው እንደዛ ነው ያደረግነው። አሁንም is equals to አልና a plus I b በሚለው መልኩ ጻፍነው። ከዚያ በኋላ ምንድነው two times two ማለትም ማለት ነው four ይመጣላችኋል። Two times minus three ስታረጉት ደግሞ minus six ይመጣላችኋል። Minus three i times two ስታረጉ minus six i መልሶ ይመጣላችኋል። ከዛ በኋላ minus three i ሲባዛ በ minus three i ደግሞ plus nine i square ይመጣላችኋል። ከዚያ በኋላ ቅድም እንደነገርኳችሁ ምንድነው እዚህ ላይ i square ማለት minus one ስለሆነ ይችኛቱ plus የነበረችው ወደ minus ትቀየራለች። So ምንድነው የሚመጣው የሚለውን ነገር እንመልከት። አሁን እዚህ ላይ ተመልከቱ። እዚህ ላይ four አለ፣ እዚህ ላይ minus nine ነው የሚመጣው። ይሄ ያ ማለት ነው nine i square ማለት ነው minus nine ነው። So ስንቀንሰው ምንድነው four minus nine ስናደርገው minus five ይመጣው ለዚያ ነው። ከዛ minus አደረግንና 12 i እናደርጋለን። ምክንያቱም minus six i minus six i ስለሆነ እዚህ ላይ የሚለው ማለት ነው። So minus five minus 12 i is equals to a plus I b የሚል form መጣልን ማለት ነው። ስለዚህ በቀጥታ ምንድነው የምናደርገው? የ a ን እና የ b ን value equate ማድረግ ማለት ነው። እኩል የማድረግ ስራ ነው የምንሰራው። A ምንድን ነው minus five ይመጣል ማለት ነው። B ደግሞ ምንድን ነው minus 12 ይመጣልናል ማለት ነው። A minus five ይመጣል፣ B ደግሞ minus 12 ይመጣል ማለት ነው። ያ ማለት real part ኡን ከ real part ኡ ጋር እኩል ማድረግ፣ complex part ኡን በ complex part ጋር እኩል የማድረግ ስራን የሰራነው። So a is equals minus 5 and b is equals to minus 12 ነው የሚለን። ስለዚህ A በጣም ቀላል ነው። በዚህ መልኩ ጨረስነው ማለት ነው። በቀጥታ ወደ B ነው የምንሄደው። B መልሰን ነው ጥያቄውን የጻፍነው። B x minus two y I plus አድረግና y minus three x I is equals to two plus three i ነው የተባልነው። ይሄንስ ምንድን ነው የምናደርገው የሚለውን ነገር ስንመለከት ምንድን ነው ይሄን ደግሞ ምንድነው የምናደርገው? Like term ኦችን የመሰብሰብ ስራ ነው የምንሰራው ማለት ነው። Like term ማለት ነው real part ኦቹን በአንድ ላይ እንሰበስባቸዋለን፣ complex part ኦቹን ደግሞ በአንድ ላይ እንሰበስባለን ማለት ነው። Real part ኦቹ እነማን ናቸው? ለምሳሌ እዚህ ላይ x አለ፣ እዚህ ላይ ደግሞ y አለ አይደለ? ስለዚህ x plus y አደረግነው ማለት ነው። ከዛ plus አደረግና complex part ኡ ደግሞ minus two y I አለ እዚህ ላይ። ከዛ ደግሞ እዚህ ላይ ማን አለ? Minus three x i አለ ማለት ነው። So እዚህ ላይም እንደዚሁ complex part ኡ ይሄ ይመጣል ማለት ነው። Minus two y minus three x the whole I ማለት ነው። I as a common ወስደን ማለት ነው። Is equals to two plus three i እናደርጋለን ማለት ነው። ከዚያ በኋላ ምንድነው የምናደርገው? Real part ኡን ከ real part ጋራ፣ complex part ኡን ከ complex part ኡ ጋራ እኩል የማድረግ ስራ ነው የምንሰራው ማለት ነው። ያ ማለት ማለት ነው x plus y ማለት ከማን ጋር እኩል ነው? ከ two ጋራ ማለት ነው። Minus two y minus three x ደግሞ ማለት ከማን ጋር እኩል ነው? ከ three ጋር እኩል እንደሆነ አድርገን እንሄዳለን ማለት ነው። So እዚህ ላይ እንመልከት እስቲ። እዚህ ላይ አሁን እንግዲህ equate ማድረግ ማለት ነው። x plus y ከማን ጋር እኩል ነው? ከ two ጋራ ማለት ነው። Real part ን ከ real part ቅድም እንደነገርኳችሁ ማለት ነው። ሌላው ደግሞ minus two y minus three x ደግሞ ማለት ነው minus three x minus two y ማለት ነው። ቢቀያየር ምንም ችግር የለውም እዚህ ላይ። So is equals to three ብለን እንሄዳለን ማለት ነው። ስለዚህ ይሄን እንግዲህ በ elimination ለመስራት ማለት ነው። ይሄ እንግዲህ linear simultaneous equation ነው የመጣልን። So ይሄን simultaneous equation ለመስራት ከፈለጋችሁ በ substitution መስራት ትችላላችሁ፣ ከፈለጋችሁ በ elimination ማለት ነው። አሁን ግን በ elimination ነው የምንሰራው። So በ elimination ለመስራት ምን እናደርገዋለን? የላይኛውን equation በሁለት እናባዛዋለን ማለት ነው። ለምንድን ነው በሁለት የምናባዛው? ምክንያቱም እዚህ ላይ minus two y ስለሚል ማለት ነው። ከዛ ሁለቶቹንም ስንደምራቸው የ y part ይጠፋልናል ማለት ነው። ስለዚህ በሁለት እናባዛው። ይሄው በሁለት ተባዛ ማለት ነው። በሁለት ሲባዛ ምን ይመጣልናል? ይሄ value two x ይመጣል። ሁለት ሲባዛ በ x ማለት ነው። የላይኛውን equation ብቻ ነው በሁለት እያባዛን ያለ ነው። በነገራችን ላይ plus አደረግና two y is equals to four ይመጣል። ይሄው ስናባዛው የሚመጣው value ይሄ ይመጣልን ማለት ነው። ከዛ minus three x minus two y is equals to three ይመጣል። ታችኛውን equation normally ራሱን የጻፍነው። ከዚያ በኋላ ምንድነው የምናደርገው? ይሄንን በቀጥታ መደመር ስራ ነው የምንሰራው ማለት ነው። በቀጥታ እዚህ ላይ እንደምትመለከቱት ማለት ነው። ስንደምረው ምን ይመጣልና? ቁልቁል ስንደምረው ይሄ ምን ይመጣልናል? ይሄ ዜሮ ይመጣልናል አይደለ? Two x minus three x is equals to seven ይመጣላችኋል። ከዚያ በኋላ ምንድን ነው two x minus three x ማለት ነው minus x ይመጣላችኋል። Is equals to seven ይመጣላችኋል። ይኸው minus x is equals to seven፣ የ x value ምን ይመጣል ማለት ነው? Minus seven ይመጣልናል ማለት ነው። የ x value minus seven ከመጣልን በኋላ ምንድን ነው የ y ን value ለማግኘት ከፈለጋችሁ equation one ላይ መተካት፣ ከፈለጋችሁ ደግሞ ከ equation two ላይ ስተኩት የሚመጣው value እንደዚሁ የ y ን ዋጋ ማግኘት ትችላላችሁ። እኛ ግን አሁን from equation one y is equals to nine ነው ያልነው። ምክንያቱም ምን መሰላችሁ፣ እዚህ ላይ minus seven መጣ አይደለ? እዚህ ላይ minus seven ን ተኩት። ከዛ minus seven plus y is equals to two ይሆናል። y ን ለማግኘት ምን ማድረግ ነው? ይሄ minus seven ን ወደዚህ በኩል ስትወስዱት plus ይሆንና ሁለት ሲደመር ሰባት ዘጠኝ ይመጣላችኋል ማለት ነው። Or ደግሞ equation two ላይ በመተካት የ y ን ዋጋ ማግኘት ትችላላችሁ ማለት ነው። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ማለት እንወዳለን። ምክንያቱም ስህተቶች ልንሰራ እንችላለን። ያንን ስህተት በእናንተ comment ነውና የምናርመው ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።